ድንገተኛ አደጋዎች ነው። ምናልባት ከዚህ በፊት 1 ሰዓት ከ20 ሲል ነው የእሳትና ድንገተኛ አደጋዎች መረጃዎችን ለተመልካቾች የሚያደርሳቸው። ዛሬ ግን ከእሳት መከሰት ጋር ተያይዞ ሰዓታችንን ቀደም አድርገን ነው መረጃዎችን ለተመልካቾች ልነግራቸው ያሰብነው። ከሰሞኑ እንግዲህ እንደምታውቂው በርከት ያሉ የእሳት አደጋዎችና መሰል አደጋዎች እየተከሰቱ ይገኛሉ። በዛሬው ሌሊት አነጋግ አካባቢ እንግዲህ በአዲስ አበባ ከተማ በተለምዶ ሀብተ ጊዮርጊስ ድልድይ ተብሎ በሚጠራው አካባቢም የእሳት አደጋ ደርሶ ነበር። ነገር ግን የእሳትና ድንገተኛ ስራ አመራር ኮሚሽን ባለሙያዎች በስፍራው ደርሰው በቁጥጥር ስር አውለውታል። እነዚህና ሌሎች መረጃዎችን ልታደርሰን ባልደረባችን ሸዋዬ ከፍ ያለው በቀጥታ መስመር ላይ ትገኛለች። ከእሷ ጋር የተወሰነ ቆይታ የምናደርግ ይሆናል። ሸዋዬ እንደምናድረሻል። እስኪ ዛሬ የተከሰተው እሳት የት አካባቢ ነው? ያደረሰው ውድመትስ ምን ይመስላል? እንግዶችንም ጋብዘሻል መሰል። አጠቃላይ እስኪ መረጃዎችን ለተመልካቾቻችን አጋሪልን።
አመሰግናለሁ። ሳለ ገብርኤልና ፈርዶስ እንደምን አደራችሁ። እንግዲህ ዛሬ ከሌሊቱ 10 ሰዓት ከ35 አካባቢ በግምት በአዲስ ከተማ ክፍለ ከተማ በተለምዶ ሀብተ ጊዮርጊስ ድልድይ የሚባለው አካባቢ የእሳት አደጋ ተከስቷል። እንግዲህ ይሄ የእሳት አደጋ ጥሪ እንደደረሰውም የአዲስ አበባ ከተማ አስተዳደር የአደጋ ስጋትና ስራ አመራር ኮሚሽን ሰራተኞች በቦታው ደርሰው አደጋውን በአሁኑ ሰዓት በቁጥጥር ስር አውለውታል። እንግዲህ አጠቃላይ ጥሪው ሲደርሳቸው የአደጋ ምላሹ ምን ነበር የሚለውን የአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ኮማንደር አህመድ መሐመድን እዚህ አጠገቤ ጋብዣቸዋለሁ። እንግዲህ አጠቃላይ ኮማንደር እንደምን አደሩ?
እንዴት አደራችሁ?
እሳት አደጋው ስንት ሰዓት ጥሪ ደረሳችሁ? እንደደረሳችሁ እናንተ በስንት ሰዓት ደረሳችሁ? አጠቃላይ የነበረውን ሂደት ቢያስረዱኝ።
የአደጋ ጥሪው ያው ከጠቋሚ ነው የተደወለልን። የኛ መረጃ ክፍል ላይ 10 ሰዓት ከ35 ደቂቃ አደጋ የተነሳ መሆኑ ሪፖርት ደርሷል። የአካባቢው ሁኔታ አደጋ ሲነሳ በጣም እየሰፋ እንደሚሄድ ስለሚገመት የቦታው አስቸጋሪነት ግምት ውስጥ ስለገባ ሁሉም የአደጋ ሰራተኞቻችን ወደ ቦታው ተንቀሳቅሰዋል። የመጀመሪያው መኪና ግን 5 ደቂቃ ባልሞላ ቦታው ላይ ደርሷል ማለት ነው። ቶሎ እንድንደርስ የረዳን አንደኛ ሌሊት ስለነበረ መንገድ ክፍት ነው፣ አልተዘጋጋም። ቶሎ ለመድረስ ተሞክሯል። ግን አደጋው ቤቶቹ በጣም ተቀጣጣይና ተያያዥ ስለሆኑ ፈጥነው ነው የተቀጣጠሉት። ከደረስንም በኋላ ለመግባት በጣም አስቸጋሪና መግቢያ ጠባብ ስለነበር እንኳን ለመኪና ለሰውም መግቢያ ስላልነበር ዋናው አስፋልት ላይ ሆነን ነበር እንትኖቹን ቀጣጥለን ስናስተላልፍ የነበረውና በዛ መልክ ነው ደርሰን ወደ መቆጣጠር የገባ ነው።
አሁን እስኪ አደጋው አጠቃላይ በምን ሁኔታ ላይ ነው የሚገኘው?
በአሁኑ ሰዓት አደጋው ወደ የትም በማይሄድበት ደረጃ ላይ የማጥፋት ስራ ተሰርቷል። አሁን እየሰራን ያለነው ውስጥ ያሉትን የማጥራት ስራ እንጂ አደጋውን በቁጥጥር ስር አድርገነዋል። አሁን ለዚህ ደግሞ አሁን ላደረግነው ወይም ደግሞ ለተደረገው የቁጥጥር ስራ አጠቃላይ ማህበረሰቡ፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ ደንብ ማስከበር እንደዚሁም ደግሞ የአደጋ ሰራተኞቻችን በሁሉም ቅርንጫፍ ያሉት ቦታው ላይ በመረባረብ ያለንን ሀብቶችም ወደዚህ አሰማርተን properly በመጠቀማችን በቁጥጥር ስር አውለነዋል። አደጋው ቀላል ነው አንለውም፣ ግን ለዚህ ምክንያት የሆነው ደግሞ አንደኛ ቤቶቹ በጣም የተጠጋጉ ናቸው፣ ላስቲኮች ናቸው፣ በቀላሉ የሚያያዙና በቀላሉ የሚቀጣጠሉ ስለነበር በቁጥጥር ስር ለማዋል ብዙ መስዋዕትነት አስከፍሎናል ማለት ነው። ያም ሆኖ ግን ከነበረው አደጋና ከሰፈሩ ተቀጣጣይነት አንጻር ዙሪያውን ከበን ወደ ሌላ እንዳይረማመድ መደረጉ ትልቅ ነገር ነው። ለዚህ ትልቅ አስተዋጽኦ ያደረገልን አመራሩ፣ የከተማው አመራር፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የደንብ ማስከበርና የአካባቢው ማህበረሰብ ለህይወቱ ሳይሰስት ጭምር ማድረግ የሚገባውን ሲያደርግ ቆይቷል ማለት ነው።
እስኪ አጠቃላይ እንግዲህ እንደነዚህ አይነት ተመሳሳይ አደጋዎች በመዲናችን አዲስ አበባ እየተደጋገሙ ነው። እስኪ ምንድን ነው መፍትሄው? ከህብረተሰቡ ውስጥ እንደነዚህ አይነት አደጋዎችን ቀድሞ በመከላከል ረገድ ምን ማድረግ አለበት የሚል መልእክት ያስተላልፋሉ?
አሁን አንደኛ ጊዜው በጣም ሙቀታማ ነው፣ ፀሐያማ ነው፣ ነፋሻማ ነው። አሁን እንኳን ቤቶች እንኳን ተቀጣጣይ ነገሮች አይደሉም፣ የማይቀጣጠሉት ነገሮች በትንሽ ነገር አፈሩ ሳይቀር የሚቀጣጠልበት ጊዜ ነው ማለት ነው። ስለዚህ ይሄም መሆኑን አውቀን አደጋ ሊፈጥሩ የሚችሉ ማንኛውንም ነገር ኤሌክትሪክ ሊሆን ይችላል፣ የምንጠቀምባቸውን እሳቶች or ደግሞ ሌሎች ተቀጣጣይ ነገሮች ከክብሪት ጀምሮ ማለት ነው እጅግ በጣም ጥንቃቄ ያስፈልገናል። ጥንቃቄ ብቻ ሳይሆን አደጋውም እንኳን የሚደርስ ከሆነ ፈጥኖ በ939 እየደወሉ ማሳወቅና ለአደጋው ተባባሪ በመሆን አደጋውን በቁጥጥር ስር ማዋል ይጠበቅብናል ማለት ነው። ከሁሉም በላይ ግን አሁን አደጋዎች በየቦታው እየበዙ ነው። እኛም ይህንን ለመቆጣጠር ከፍተኛ ሩጫ እያደረግን ነው። ግን ከዛ በፊት መጀመሪያ መደረግ ያለበት ሁሉም ራሱን ቢጠብቅ፣ ሁሉም አደጋ ሊያደርሱ የሚችሉ ነገሮችን ለይቶ አደጋው እንዳይደርስ ቢያደርግ በቀላሉ መከላከል ይቻላል ማለት ነው። ህዝቡ ግን በዚህ ልክ እየሆነ አይደለም። የተለያየ ቦታ ላይ የተለያዩ ግደለሽነት፣ የጥንቃቄ ጉድለቶች እናያለን። እንደ ዋና መንስኤ እስካሁን ድረስ እያጋጠሙን ያሉት አብዛኛዎቹ በሚባል ደረጃ ከግለሰቦች ወይም ደግሞ ከሰዎች የጥንቃቄ ጉድለት የሚመጡ አደጋዎች ናቸው ማለት ነው። ስለዚህ አሁን ላይ ያለንበት ሁኔታ በጣም አስቸጋሪና ሙቀት ስለሆነ አደጋው ከተነሳ በኋላም ለመቆጣጠር እጅግ አስቸጋሪ ስለሆነ ማህበረሰቡ ይህን ግምት ውስጥ በማስገባት የራሱን ጥንቃቄ ሊያደርግ ይገባል የሚል መልእክት አለኝ። ስለዚህ ሁሉም ጥንቃቄ በማድረግ ከተማውን ከአደጋ ሊታደግ ይገባል መልእክት ነው የማስተላልፈው።
አመሰግናለሁ ኮማንደር። ተመልካቾቻችን እንግዲህ በዚህ በተለምዶ በአዲስ ከተማ ክፍለ ከተማ በተለምዶ ሀብተ ጊዮርጊስ ድልድይ አካባቢ የተነሳው የእሳት ቃጠሎ በአሁኑ ሰዓት በአዲስ አበባ ፖሊስ፣ በፌዴራል ፖሊስ በደንብ ማስከበርና እንደዚሁም ደግሞ በአካባቢው ማህበረሰብና ወጣቶች ያልተቋረጠ ርብርብ በቁጥጥር ስር ማዋል ተችሏል። እንግዲህ እኛም አዲስ ሚዲያ ኔትወርክም የአደጋ ጥሪውን በሰማበት ጊዜ በዚሁ ተገኝቶ ይህንኑ ወጣቶቹም እንደዚሁ በአካባቢው ነዋሪዎች እሳቱን ለመቆጣጠር ያደረጉትን ጥረት ተመልክተናል። በአሁኑ ሰዓት የእሳት አደጋው በአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞችና በሚመለከታቸው የአካባቢው ነዋሪዎች በቁጥጥር ስር ውሏል። ፈርዶስና ሳህለ ገብሬል ለጊዜው ያለኝ መረጃ ይሄ ነው። አመሰግናለሁ።
መልካም ባልደረባችን ሸዋዬ ከፍ ያለው ላደረሽን መረጃ እጅግ አድርገን እናመሰግናለን። ለአንቺም መልካም ቀን ተመኝተናል። ያው እንግዲህ ኮማንደር አህመድ መሀመድ የእሳትና ድንገተኛ ስራ አመራር ኮሚሽን ኮሚሽነር አጠቃላይ መልእክቶችን አስተላልፈዋል። እንደምታውቂው ከሰሞኑም በርከት ያሉ የእሳት አደጋዎች ተከስተው ነበር። ከዚህም ውጭ ደግሞ የተሽከርካሪ አደጋዎችም በተመሳሳይ በሚገርምሽ ዛሬ ይሄ ሌሊቱን 10 ሰዓት ከ35 በተለምዶ ሀብተ ጊዮርጊስ ድልድይ አካባቢ አደጋ ተከሰተ እንጂ ኤኤምኤን ኮሚሽነሩን እዚህ ስቱዲዮ ድረስ ጋብዞ አጠቃላይ ከሰሞኑ እየተከሰቱ ያሉ በስፋት እሳት አደጋዎች ምን ይመስላሉ የሚለው ጥያቄ ለማቅረብ ነበር። ነገር ግን ባልደረባችን ሸዋዬ ከፍ ያለ ኮሚሽነሩን እዛው አግኝታ ያለውን መረጃ ነው ያጋራች።
አዎ እንግዲህ ኮሚሽነሩ እንዳሉትም ወቅቱ በጣም ጥንቃቄ የሚፈልግና ሁላችንም እንግዲህ ጥንቃቄ ልናደርግ እንደሚገባ፣ ምንም አይነት ነገር ከዚህ በፊት የማይቀጣጠል ነገር አሁን ላይ ወቅቱን ስለሆነ ሊቀጣጠል የሚችልበት እድል ከፍተኛ ነው ብለው እንግዲህ የጥንቃቄ መልእክታቸውን አስተላልፈዋል። እንግዲህ በዚሁ ተመልካቾቻችን ወደ ስፖርት መረጃችን ነው።